እናት ልጇ ዳቦ ዳቦ እያለ እናት ምላሽ የምትሰጠው ዳቦ በመስጠት ነው። እሳቸው የእናቶችን የህፃናቶችን ችግር ቀድመው አስበው ስለቀረፉልን ከምንም በላይ እጅግ በጣም እናመሰግናለን።
ይህ የምስጋና ቃል ያለ ምክንያት አይደለም። በደሴ ከተማ አስተዳደር በቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ዝናሽ ታያቸው የተገነባው የዳቦ ፋብሪካ ተመርቆ ስራ መጀመሩ የከተማው ነዋሪዎች የፈጠረባቸውን ደስታ የገለጹበት ነው። በተለይም ከኑሮ ውድነት ጋር ተያይዞ ዳቦ ፋብሪካው ለዝቅተኛው ማህበረሰብ መልካም ዕድል ይዞ መምጣቱን አስረድተዋል።
ዳቦ ከአቅም በላይ ሁሉም አጥቷል። በዝቅተኛ የምንኖር ሰዎች ከፍተኛ ነዋሪውም ቢሆን ዳቦ አስፈላጊ ነው። ሰላምና ዳቦ ከምንም በላይ ቅድሚያ አስፈላጊ ስለሆነ ይሄ ዳቦ ቤት መከፈቱ ለደሴ ከተማ ሕዝብ ቀርቶ በዙሪያው ላለም ጠቃሚ ስለሆነ እጅግ በጣም ተደስተናል።
ከተማዋም ተጨማሪ የሀብት እሴት ነው። ይህንን የሀብት እሴት ደግሞ የከተማዋ ባለቤቶች የሆኑ የራሳቸው ንብረት እንደሆነ አደራ ተሰጥቷቸዋል። ይህንን ንብረት አደራ በአደራ በመጠበቅ በዳቦ ግብይትም በመሳተፍ ተገቢውን እንቅስቃሴ አድርገው ሊንከባከቡት ይገባል የሚል።
ለዚህ ህዝብ፣ ለዚህ ደግ ህዝብ እንዲህ አይነት ትልቅ ልማት ሲበረከትለት ማየት ደግሞ ከምንም በላይ እጅግ በጣም ያስደስተናል። በእውነት ለመናገር እጅግ ተደስተናል። ይህ ዳቦ ፋብሪካ ለከተማችን ህብረተሰብ ከፍተኛ አስተዋጽኦ ያበረክታል።
በደሴ ከተማ የተገነባው ይህ የዱቄትና ዳቦ ፋብሪካ ለበርካታ ስራ አጥ ወጣቶች የስራ ዕድል የፈጠረ መሆኑ የአማራ ክልል ርዕሰ መስተዳደርም ገልጸውታል።
በዚህ ፋብሪካ ውስጥ ያየነው የስራ አጥነት ችግርን ለመቀነስ በተለይም ደግሞ የተማሩ ወጣቶችን የስራ አጥነት ችግር እንደሚቀንስ ተመልክተናል። ገለጻው ላይ እንዳየነው መሐንዲሶች በኤሌክትሪክ፣ በመካኒካል፣ በ food science የተመረቁ ምሩቃን በዚህ ፋብሪካ ተቀጥረው እየሰሩ አግኝተናቸዋል። ነገ ወደ ተሟላ ትግበራ ሲገባ ቀላል የማይባል የስራ እድል እንደሚፈጥርም ተመልክተናል።
የቀዳማዊት እመቤት ጽሕፈት ቤት ስራዎቹ ከአጠቃላይ ከሀገር ኢኮኖሚ ስትራቴጂ ጋር የተሳሰሩ መሆኑም ይህ ፋብሪካ ማሳያ መሆኑ ነው የተነገረው።
ከሁሉ በላይ ደግሞ እንዲህ አይነት ፕሮጀክቶች ከአጠቃላይ ከኢኮኖሚ የልማት ፖሊሲያችን ጋር ተመጋግበው የሚተገበሩ በመሆናቸው በግብርናና በአምራች ኢንዱስትሪዎች ላይ ያለውን ትስስር በከፍተኛ ደረጃ የሚጨምር፣ የሚያስተሳስር፣ ምክንያቱም በዚህ ግብአት የምንጠቀመው በአብዛኛው የግብርና ምርት ስለሆነ ግብርና ኢንዱስትሪን በማስተሳሰር በኩል ትልቅ አይነተኛ ሚና የሚጫወት ነው።
ይህ የዱቄትና የዳቦ ፋብሪካ በቀን ከ300 ሺህ ዳቦ በላይ ማምረት የሚችል ሲሆን ለበርካቶች የስራ ዕድል ይፈጥራል ያሉት ደግሞ ቀዳማዊት እመቤት ዝናሽ ታያቸው ናቸው።
ይሄ ዳቦ ቤት በቀን 300 ሺህ ዳቦ ይጋግራል። ከ150 በላይ ኩንታል ዱቄት ያመርታል። ትልቅ ፋብሪካ ነው። አንዳንድ እንግዲህ ለመስራት ያልታደሉ ሰዎች ሊቀልባቸው ይችላል። ግን እግዚአብሔር ደግሞ ይህን እድል ሰጥቶን ከመልካም ሰዎች አግኝተን ለመስራት ስለረዳን በጣም በጣም ደስተኛ ነኝ። እንደ እድል ነው የምቆጥረው ነው ይሄንን። እናንተ ደግሞ ዛሬ ለእናንተው ነው የማስረክበው። እንደ ራሳችሁ ንብረት እንደ ራሳችሁ አድርጋችሁ እንድትይዙ አደራ ማለት እወዳለሁ። ብዙ ተማሪዎችን፣ የተማሩትን፣ ሴትም መስራት የሚችሉ ሴቶች ብዙ ማቀፍ እስከ 150 ሰው መስራት ይችላል በቀን።
እንዲህ አይነቱ ፕሮጀክት ለሀገር ኢኮኖሚ ያለው ሚና ከፍተኛ ሲሆን የቀዳማዊ እመቤት ጽሕፈት ቤት ይህን ተግባር ይዞ መስራቱ የሚያስመሰግነው ጭምር መሆኑን የገለጹት የኢፌዴሪ ምክትል ጠቅላይ ሚኒስተር ናቸው።
ክብርት ቀዳማዊ እመቤት ይሄ ፕሮጀክት የመጀመሪያቸው አይደለም። ብዙ ፕሮጀክቶች አጠናቀዋል፣ አስመርቀዋል። በርካታ ትምህርት ቤቶች በበርካታ አካባቢዎች ገንብተዋል። በርካታ የዱቄት ፋብሪካዎችን፣ የዳቦ ፋብሪካዎችን በበርካታ አካባቢዎች አበርክተዋል። ለዚህ ግልጋሎታቸው ወደፊት እድሜና ጤና እየተመኘው ይሄ አገልግሎቶ ይሄ ስራዎት በህዝቡ ዘንድ በጣም እጅግ የሚወደድ በመንግስትም የሚደገፍ ስለሆነ ብርታቱን ወደፊት ደግሞ ጥንካሬውን እንዲሰጦት እድሜና ጤና እንዲሰጥልን እየተመኘው እንኳን ደስ አላችሁ ለማለት ፈልጋለሁ። በድጋሜ
ማንኛውንም ልማት ወይም ፕሮጀክትን ለመተግበር ሰላም መሰረቱ በመሆኑ ሰላምን ለጠበቁ ሁሉ ምስጋናንም ችረዋል።
ይሄን ሰላም ለጠበቃችሁ የደሴ ከተማ ህዝብ በሙሉ ሰላም ለማደፍረስ የሚፈልጉ አካላት ደሴ ገብተው አይወጡም ይባላል እና ይሄን ላመጣው የሀገር መከላከያ ሰራዊት፣ የክልሉ የጸጥታ ኃይል፣ የደሴ ከተማ ነዋሪና አመራር በሙሉ ምስጋና እንድታቀርቡልኝ ይፈልጋለሁ። በድጋሚ